የክረምቱ አፈና ተወግዶ እንግዲህ የብርሃን ወገግታ ማየት በምንጀምርበት በነሐሴ ወር አጋማሽ ነው የምንገኘው። የደብረ ታቦር የቡሄ በዓልን ከ120 ፕላስ ተመልካቾች ጋር በጋራ እያከበርን ነው የምንገኘው። አሁን ደግሞ እዚህ ሸጎሌ በሚገኘው የኢትዮጵያ ቴሌቪዥን ቅጥር ግቢ ውስጥ እንግዶች ጋብዘናል። ከደብረ ታቦር ከቡሄ በዓል ጋር ተያይዞ አንድም ከቤተ ክህነት አንድም ደግሞ ከዓለማዊ ትምህርት በኩል ሁለት እንግዶች አብረውን ይገኛሉ። ከነሱ ጋር ደግሞ የተወሰነ ቆይታ እናደርጋለን። ከቤተ ክህነት የጋበዝናቸው እንግዳችን መጋቢ ብሉያት ፍሬው ገብረ እግዚአብሔር የደብረ ናዝሬት ቅዱስ ዮሴፍ እና ቅዱስ ሚካኤል ቤተክርስቲያን ተቆጣጣሪና የትርጓሜ መምህር ናቸው። እንኳን ደህና መጡ መምህር፣ እንዲሁ እንኳን አደረሶት። እንዲሁ ደግሞ ዶክተር አያሌው ሲሳይ የቱሪዝም ከፍተኛ editor ናቸው፣ ጸሐፊ ናቸው፣ መምህር ናቸው፣ እንዲሁ ተመራማሪ ናቸው። ከኛ ጋር ይገኛሉ። እሳቸውም እንኳን ደህና መጡ፣ እንኳን አደረሱ። እርሶ ነው እንግዲህ ደብረ ታቦር ቡሄን መሰረት አድርገን ነው እንግዶቻችንን የጋበዝናቸው። ከነሱ ጋር ቆይታ እናደርጋለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን በዋናነት ወይንም አብይ ብላ ከምታከብራቸው በዓላት መካከል የሚጠቀስ ነው የደብረ ታቦር ወይንም ኋላ ላይ ደግሞ ቡሄ ብለን የምንጠራው ክብረ በዓል። በዚህ መሰረት እንግዲህ የክርስትና እምነትን መሰረት አድርጎ የሚከበር በዓል ከመሆኑ ጋር ተያይዞ የበዓሉ መሰረት ምንድን ነው ማለት እንችላለን? ወደ ኋላ መለስ ብለን እሱን ማንሳት ብንችል።
እሺ፣ ከነገር ሁሉ በፊት ይህን እድል ለሰጠን ለእግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ ይሄ በዓል በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ከሚከበሩ ታላላቅ በዓላት መካከል አንዱ በዓል ነው። የኢትዮጵያ ቤተክርስቲያን 18 የሚጠጉ አበይትና ንዑሳን በዓላት የሚባሉ አሉ። ከአበይት በዓላት ወይም ደግሞ ከታላላቆች በዓላት መካከል አንዱ ዕለተ ደብረ ታቦር ወይም ደግሞ ዕለተ አስተርእዮ ተብሎ ይጠራል። ደብረ ታቦር የቦታ ስም ነው። በቆየው ዘመን ውስጥ በብሉይ ኪዳን ውስጥ ብዙ ድልና የጦር ግጥሚያዎች የተካሄዱበት ቦታ ነው። አሁኑም በኢየሩሳሌም ከገሊላ ባህር 10 ኪሎ ሜትር ከሄድን በኋላ የምናገኘው አካባቢ ነው። በሰሜን ኢየሩሳሌም የሚገኝ ግዛት ነው ማለት ነው። ከነዚያ ከሚገኙ ተራሮች መካከል በአንዱ የሚገኝ ቦታ ነው። ከፍታውም ወደ 1100 ጫማ የሚጠጋ ቦታ ነው። ስለ ደብረ ታቦር ማለት ስለ ቦታው ሳይሆን በዕለቱ ስለተከናወኑ ጉዳዮች ነው እና ቤተክርስቲያናችን በዓለ ደብረ ታቦር ብላ ሳይሆን የምትጠራው ዕለተ ቡሄ ወይም ዕለተ ብርሃን ብላ ነው የምትጠራው። ልክ አንደኛው የአስተርእዮ ስም ነው። ይሄ አስተርእዮ ማለት ልክ ጥምቀትን ሰዎች በተለምዶ ጥምቀት እንደሚሉት በቤተክርስቲያናችን ኤፒፋኒያ ወይም ደግሞ አስተርእዮ ይባላል ጥምቀት። ይሄኛውም ደግሞ አስተርእዮ ነው የሚባለው። አስተርእዮ ማለት ከዚህ በፊት ተደርገው የማይታወቁ ነገሮች የተደረጉበት ነው። ለምሳሌ የእግዚአብሔር አንድነት ሶስትነት የታየበት ቀን በመሆኑ፣ ሁለተኛው ደግሞ ከዚህ በፊት ሲናገር አይተነው የማናውቀው እግዚአብሔር አብ ከዮርዳኖስ ቀጥሎ በመቀጠል የምወደውና የምወልደው ልጅ እርሱ ነው ብሎ ስለ ክርስቶስ የተናገረበት ቀን በመሆኑ፣ እንደገና ደግሞ ብርሃነ መለኮቱ ወይም ደግሞ እንግዳ የሆነ ከዚህ በፊት የሰዎች ልጆች ዓይን የሰዎች ልጆች አእምሮ አይቶት የማያውቅ እንግዳ የሆነ ብርሃን የታየበት ቀን በመሆኑ ይህንን ዕለት ቤተክርስቲያናችን ከዘጠኙ አበይት በዓላት መካከል አንዱና ታላቁ ዕለተ ደብረ ታቦር ወይም ደግሞ በዓለ አስተርእዮ ዕለተ ቡሄ ብላ ቤተክርስቲያናችን ታከብረዋለች ማለት ነው።
ስለዚህ ያው መነሻው የክርስቶስን ወደ ተራራው ደቀ መዛሙርቱን ይዞ መሄድ ብለን ያንን ታሪክ ማንሳት ብንችል።
አዎ፣ እንግዲህ መጽሐፍ ታሪኩ ምንድነው የሚነግረን? በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለብዙ ዘመናት ሲያስተምራቸው የነበሩትን ደቀ መዛሙርት ከፍ ወዳለ ተራራ ከ12ቱ ደቀ መዛሙርት ሶስቱን ሙሴ ማን ነው ያዕቆብን፣ ዮሐንስንና ጴጥሮስ የተባሉትን ሶስቱን ደቀ መዛሙርት ይዟቸው ከሄደ በኋላ ወደ ተራራ ይዟቸው ከሄደ በኋላ የታሪኩ ክፍል ሙሴና ኤልያስ የተባሉት በቆየው ዘመን ውስጥ በብሉይ ኪዳን የነበሩ ሰዎች በተራራው ላይ አምስቱ ማለት ነው የተገናኙበት ዕለትን የሚያስታውስ ቀን ነው ማለት ነው። እንግዲህ ዋነኛ ታሪኩ ምንድነው? በማቴዎስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ክርስቶስ በምድር ላይ በሚኖርበት ዘመን እኔ የአብርሃም አምላክ ነኝ፣ ከአብርሃም በፊት ነበርኩ፣ እኔ የእግዚአብሔር አብ ልጅ ነኝ እያለ ይናገር ነበር። ስለዚህ ያንን ነገር ብዙ የአይሁድ ማህበረሰብና የአይሁድ ሕዝቦች ሊያምኑትና ሊቀበሉት አልፈለጉም ነበር። በዚህ ምክንያት ይሄ የናዝራዊው የዮሴፍ ልጅ ነው፣ ይሄ የናዝሬት ሰው ነው፣ የናዝራዊቷ የእመቤታችን የድንግል የማርያም ልጅ ነው እንጂ የእግዚአብሔር ልጅ ሊሆን አይችልም ይሉ ነበር። ስለዚህ እርሱ የተናገረውን ቃል ሐዋርያቱንም ጠየቃቸው የሆነ ወቅት ላይ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ የሰውን ልጅ ወይም እኔን ሰዎች ማን ብለው ይሉኛል ወይስ እንደምን ይረዱኛል ብሎ ጠይቋቸው ነበር። ታዲያ ደቀ መዛሙርቱ ፍጹማን ስላልነበሩ አብረው ቢበሉም ቃሉን ቢሰሙም አብረው ከእርሱ ጋር የሚኖሩ ቢሆኑም ስለ እርሱ ግን በምልአት ወይም በተረዳ ሁኔታ ውስጥ አያውቁም ነበር። ስለዚህ አንዳንዶች ሙሴ ነው ይላሉ፣ አንዳንዶች ኤርሚያስ ነው ይላሉ፣ አንዳንዶች ከነቢያት መካከል አንዱ ነው ይላሉ እያሉ ይመሰክሩ ነበር። ታዲያ እናንተስ ብሎ ከባድ ጥያቄ ሲጠይቃቸው ሁሉም ደቀ መዛሙርት ዝም አሉ ማለት ነው። ታዲያ በእሊህ መካከል ሐዋርያ ጴጥሮስ አንተማ የሕያው የእግዚአብሔር የባህሪ ልጅ ነህ የሚል ቃል ተናገረ ማለት ነው። ታዲያ ይህንን ቃል ይህን የገለጠልህ ወይም ይህን እንድትመሰክር ያደረገህ ስጋና ደም ሳይሆን የእግዚአብሔር መንፈስ ነው። ምክንያቱም ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነው ብሎ ማንኛውም ስጋዊ ደማዊ የሆነ ሰው መመስከር ስለማይችል ማለት ነው። ታዲያ ይህንን ታሪክ ካደረገ በኋላ ከስድስተኛው ቀን ጀምሮ ባለው ሁኔታ እንግዲህ በሰባተኛው ቀን ማለት ነው ወደ ተራራማው ቦታ ይወሰዳቸው። እንግዲህ ወደ ተራራማ ቦታ መሄዱ ራሱን የቻለ በቤተክርስቲያናችን ትልቅ ታሪክ ያለው ነገር ነው። ተራራ ማንኛውም ሰው በቀላሉ መውጣት የማይችለው ቦታ ነው። ተራራ ከፍታ ነው። ስለዚህ ደካሞች በቀላሉ መውጣት አይችሉም። ብርቱ የሆኑ ሰዎች ናቸው ወደ ተራራ የሚወጡት። ወደ ተራራ ከወጡ በኋላ ደግሞ ሰዎች የወጣ የወረደውን ያለፈ ያገደመውን በቀላሉ ማየት ይችላሉ። ከፍታ ነው ማለት ነው። ስለዚህ ወደዚህ ታላቅ ተራራ ደቀ መዛሙርቱ ይዟቸው ከሄደ በኋላ ሙሴና ኤልያስ አብረው ነበሩ። ሙሴ የተባለው ሰው ኦሪት የሚለውን የመጽሐፍ ቅዱስ ትርጉም ያሳየናል። ኤልያስ ደግሞ ማለት ነቢያት የሚባሉትን ያሳየናል። ጌታ ሲመጣ መጻእኩ ሰዐሮሙ ለኦሪት ወነቢያት፣ እኔ ነቢያትንና ኦሪትን ልሽራቸው አልመጣሁም ይልቅ ልፈጽማቸው ነው ያለውን ቃል ለመፈጸም ስለመጣ ሙሴን ከሞተ ከ1000 ዓመት በኋላ ኤልያስ ደግሞ አልሞተም ነበር፣ በብሔረ ሕያዋን ወይም ደግሞ ሕይወት ባለበት ቦታ ውስጥ ይኖር ነበር ማለት ነው። ታዲያ ሁለቱን ከቀሰቀሳቸው በኋላ ሐዋርያ ጴጥሮስ፣ ያዕቆብና ዮሐንስ ሶስቱ አንድ ላይ ሆነው በአንድ ላይ የተገኙበት ያ ብርሃነ መለኮቱ የተገለጠበት እርሱንም ሲያዩ ደግሞ የወደቁበት ዕለት ነው። ብርሃኑን መቋቋም ያልቻሉበት ዕለት ነው ማለት ነው። ስለዚህ ያ የብርሃን ዕለት ነው ማለት ነው። በሌላ በኩል
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
የቡሄው ብርሃን ለእኛ መጣልን።
የታቦር ተራራን አስታከን ደብረ ታቦር እንዳልነው ሁሉ ዶክተር እንግዲህ ወደ እርስዎ ልመጣ ነው። ወደ ስያሜው ብንመጣ ብዬ አሰብኩኝ። በኋላ ነው ቡሄ የተባለው፣ ደብረ ታቦር ነው በቤተ ክህነቱም እንደዚሁ ሲጠራ ይኖረው በእኛም ሀገር ጭምርና እንደው ስያሜው ጋር ልምጣ እርስዎ ጋር።
እንግዲህ ብዙ ቤተክርስቲያኗም ያው ሃይማኖታዊውን እሳቸው ገልጸውታል። ቡሄ የሚለውን እንዴት ሊሰይም ቻለ የሚለውን ነው። አንዳንድ ጸሐፊዎች ለምሳሌ አቡነ ጎርጎርዮስ ምን አሉ? ቡሄን እንደ ብርሃን አድርገው ነው የወሰዱት። ያው ቅድም መምህር እንደገለጹት ይሄ የጨለማው ጊዜ አልፎ ብርሃን እንደሚታየው ሁሉ በጨለማ የነበሩትን ብርሃነ መለኮት ስለተገለጸ ብርሃን ነው ብለው አስቀምጠዋል። እሳቸው ብርሃን ነው ብርሃን ነው ብለው እዛ ያስቀመጡት ሁኔታ አለ። ግን ሌሎቹ ጸሐፊዎች የሚሉት ምንድን ነው? በዚህ በቡሄ ወይም ደግሞ በደብረ ታቦር ጊዜ እናቶቻችን ስንዴውን አጥበው ፈትገው አዘጋጅተው አስፈጭተው ዳቦ ይጋግራሉ። ከዛ ከዳቦው ጋራ የተገናኘ ነው፣ ቡሆ ከሚለው የመጣ ነው ብለው ነው እዛ የሚያስቀምጡት አንዳንዶቹ። ቡሆ ከሚለው ምክንያቱም ዕለቱ የዳቦ በዓል ነው ብለው ነው የሚያስቀምጡት። የሚከበረው በዳቦ ነው። እንግዲህ ሌላ ነገር አናደርግም። የጾም ቀንም ስለሆነ በተለይ በኢትዮጵያ የዳቦ ቀን ስለሆነ ቡሄ የሚለው ከዛ የተያያዘ ነው ብለው ነው ብዙዎቹ ጸሐፊዎቹን ያየኋቸው እንዳየሁት እንዳነበብኩት ከሆነ። ሌላ ስም የሚሰጡ ሰዎችም አሉ። ለምሳሌ ልጆቹ ወደ ላይ ሲዘሉ እንደገና ወደ መሬት ሲወርዱ ጭፈራውን ምናምን በተመለከተም ከዛ ጋር ደግሞ የተያያዘ የሆነ ስም ሰጥተውት ነበር። እኔ ግን እሱን አልያዝኩትምና የቡሄ አሰያየም ከዳቦው ጋር የተያያዘ ነው የሚል ነው። እንዲያውም በጣም የሚገርመው እንትኑ ይሄ በዓሉ እንዴት ተጀመረ የሚለውንም አንድ የሆነ ትውፊት ነው። ልጆች ጠፍተው ነበር ይላል። በዚህ ምናልባት በዚህ ዕለት ሊሆን ይችላል። ልጆች ጠፍተው ብርሃነ መለኮቱ እንዲያውም አቡነ ጎርጎርዮስ ካስቀመጡት ብርሃነ መለኮቱ ስለበራ ቀን መስሏቸው ወደ ቤታቸው አልሄዱም ብለዋል። ስለዚህ ወላጆቻቸው ተጨነቁ፣ እነኚህ ልጆች ጠፉብን ብለው ይህንኑ ዳቦውን ጋግረው ችቦ ይዘው አዎ ፍለጋ ሲሄዱ አገኟቸው እዛ። በዛ ምክንያት ሁሉም ደስተኞች ሆነው እዛ እግዚአብሔርን አመሰገኑ፣ ተደሰቱ ምናምን የሚል አንድ የተቀመጠ ትውፊት አለ። ሌላው ትውፊት ደግሞ በዓሉ ይከበር የነበረው ሜዳ ላይ ሳይሆን ተራራ ላይ ነው ይላል።
ተራራ ላይ ይከበር ነበር። አሁን ሰዎች ችቦውን ይዘው ወደ ተራራ፣ አሁን የመስቀል በዓል ኮረብታ ላይ ነው የሚከበረው። ይህም አዎ ማነው የመስቀል ራሱ ተራራ ላይ ነው የሚከበረው እና ልክ እንደ መስቀል የደብረ ታቦርም ተራራ ላይ ይከበር ነበር። ሰዎች እዛ ሲወጡ ልጆች ትንንሽ ጎጆዎችን ሰርተው ይጠብቋቸው ነበር ይላል። አሁን ይህንን ወደኋላ መለስ ብዬ ከሃይማኖቱ ጋርም ሳያይዘው ቀጥለው ሊያነሱት ይችላሉ። ቤት እንስራ፣ ጎጆ እንስራ፣ አንዱ ላንተ አንዱ ለምናምን ያለውን ያን ያመለክታል ብዬ እንትን አልኩትና ምግቡን እዛ ይዘው ሂደው በልተው ምን ብለው ጨርሰው ዳቦውን በልተው ይመለሱ እንደነበረ ይህን ያሳያል። እና ስያሜው እዚህ አካባቢ እንደመጣ ነው። ብዙዎቹ አሁን ናቸው ፕሮፌሰር ማናቸው የሪቻርድ ፓንክረስት አሉላ ፓንክረስትም አንድ የጻፉት መጣጥፍ አለ። እዛ ላይም Ethiopian Airlines ሰላምታ magazine ላይ ጽፈውታል። እዛ አካባቢ እሳቸውም ይህንን ደግፈውታል። በዓሉን ሲያከብሩ ዳቦው እዛ ተራራው ላይ የሆኑና ሁለት አይነት ዳቦ ይዘው ይሄዱ ነበር ነው የሚለው። አንዱ የደረቀ፣ አንደኛው ደግሞ እንደውም ሁለቱም የደረቁ ዳቦዎች ይዘው ይሄዱና ወደ ሰማይ ይወረውሩታል ይላል። ወደ ሰማይ ወርውረው ሶስት ጊዜ ወደ ላይ ወርውረው ወደ ታች ዳቦዎቹ ሲወድቁ የተገመሱ ዳቦዎች ካሉ በሌላ ቅርጫት ያደርጋሉ። ያልተገመሱትን ዳቦዎች ደግሞ በሁለተኛ ቅርጫት አድርገው የተገመሱትን ወይ ጥሏቸዋል ወይ እሳቱ ውስጥ አስገብተው ያቃጥሏቸዋል፣ ያልተገመሱትን ይበሏቸው ነበር ይላል። እና ይህ እንግዲህ ምን እንደሚያመለክት ባላውቅም ይህንን ሁሉ የሚያሳይ ትውፊት ነው። ነገር ግን ያው ለዚሁ ለቡሄ መነሻ ዋናው ሃይማኖታዊው ነው።
አዎ እንግዲህ እንቀጥላለን። ብዙ ነው የምንጨዋወተው። መነሻውን ሃይማኖታዊ መሰረት ያለው ግን ደግሞ ውስጡ ስንገባ በባህሉ ብዙ በዚህ በወርሃ ሰኔ ነሐሴ አጋማሽ የምናደርጋቸው ደስ የሚያሰኙን ልጆች የሚቦርቁበት ደመናው ተገፎ እንግዲህ መስከረም ጠባ አልጠባ እያልን በጉጉት የምንጠባበቅበት፣ በተለይም ደግሞ በገጠሩ ሰዎች መጠያየቅ የሚጀምሩበት፣ የውሃ ሙላት የሚጎድልበት፣ እንግዲህ በርካታ አዳዲስ ወቅትም ጭምር የምንቀይርበት ጊዜ ላይ ነው የምንገኘው።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
የቡሄው ብርሃን ለእኛ መጣልን።
በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለደብረ ታቦር ቡሄ በዓል በሰላም አደረሳችሁ። እንግዲህ ጥሩ የበዓል ቆይታ ከኛ ከ120 ፕላስ አዘጋጆች ጋር እያደረጋችሁ እንደሆነ ተስፋ አደርጋለሁኝ። አንድ ፕሮግራም ተከታትለን ተመልሰናል። እንግዲህ እንግዶች አሉን። ቀደም ሲል ብዙ ነገር እየተጨዋወትን ነበር። አሁንም ቆይታችን ይቀጥላል። በዓሉን ታሪኩን መሰረት ያደረጉ ቆይታዎች፣ ጥያቄዎች፣ ማብራሪያዎች እያደረግን ነው። በጋራ ጥሩ ቆይታ እያሳለፍን እንደሆነ ተስፋ አደርጋለሁ። በጣም ጥሩ። እንግዲህ መምህር ተመልሼ ወደ እርስዎ ልመጣ ነው። በአጠቃላይ እንግዲህ ሃይማኖታዊ መሰረት ያለው በዓል እንደሆነ ቀደም ሲል አንስተናል። መሰረቱ ምንድን ነው? ለምንድን ነው የሚከበረው? በምን አይነት መንገድ ይከበራል? እና ሌሎች መሰል ነገሮች እንደዚሁ አንስተናል። ከባህሉ ጋርስ እንዲሁ ያለውን ትስስር እንዴት ያዩታል እርስዎ? ከባህሉ ጋር እጅጉን የተሳሰረ ነው በዓሉና ምን ይመስላል ትስስሩ?
እሺ፣ አመሰግናለሁ። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ያው ሃይማኖታዊ ባህልን ሁሉ የተሸከመች ቤተክርስቲያን እንደመሆኗ መጠን በዚህ ሀገር ላይ በሚካሄዱ አሁን ለምሳሌ ክብረ በዓሉ ራሱ በዓለ ደብረ ታቦር ነው ስንል ልጆች ሙልሙል መብላት፣ ዱላ መያዝ፣ አሊያም ደግሞ ሆያ ሆዬ ማለት፣ ጅራፍ ማጮሃቸው ይህ ሁሉ ምንጩ ሃይማኖታዊ ነው ማለታችን ነው። እንግዲህ ሃይማኖታዊ ነው ስንል መጀመሪያ እንዳልኩሽ ኢየሱስ ክርስቶስ የባህሪ አባቱ እግዚአብሔር አብ የምወደውና የምወልደው ልጅ እርሱ ነው፣ እርሱን ስሙት የሚለው ቃል ከመጣበት ሰዓት ጀምሮ ወዲያውኑ ሐዋርያት ብሩህ ደመና እስከጋረዳቸው ሰዓት ድረስ ወድቀው ነበር። ወድቁ በገጾሙ መሸከም አልቻሉም፣ ብርሃኑን ማለት ነው። እንግዲህ በታሪክ ውስጥ ሰዎች የሚፈሩት ድቅድቅ ጨለማን ነው። ብርሃን ብዙ ጊዜ አስፈርቷቸው አያውቅም ነበር። ግን ያ እንግዳ ብርሃን ነው ማለት ነው። እንግዳ ብርሃን ነው ማለት ታይቶ የማይታወቅ ሌላ ነገር ገልጦ የማያውቅ ማለት ነው። ስለዚህ ያ ብርሃን ወደ በእነርሱ ላይ ሲመጣ አይተዋቸው የማያውቁትን በመልክ የማይተዋወቋቸው ሐዋርያ ጴጥሮስ፣ ዮሐንስ፣ ያዕቆብ ሙሴን አያውቁትም፣ ኤልያስን አያውቁትም። በታሪክ ነው የሚያውቋቸው። ግን መልካቸውን አወቁት። ያ ማለት ያ ብርሃን፣ ያ ነጎድጓድ፣ ያ አዲሱ ብርሃን የማይታወቅ ነገርን የሚገልጥ የሚያስፈራ ቢሆንም የሚያሳይ ግን መሆኑን የሚያመላክት ነው ማለት ነው። በዚህ ምክንያት ነው አሁን ሕፃናቱም ጅራፍ ያጮሃሉ። ያው የጅራፉንም ትምህርት አባቶቻችን በሁለት መልክ ነው የሚገልጡት። አንደኛው ጅራፍ ይጮሃል። በሚጮህበት ሰዓት ሰዎች ይደነግጣሉ፣ ሰዎች ይፈራሉ። ኢየሱስ ክርስቶስ በከፍታው ላይ በተራራው ላይ በሚገለጥበት ሰዓት የምወደውና የምወልደው ልጅ እርሱ ነው ሲል ወዲያውኑ ሐዋርያት ወድቀዋል፣ ደንግጠዋል። ምክንያቱም ሙሴ ከዛ በፊት ከ1000 ዓመት በፊት 570 ጊዜ ያህል ከእግዚአብሔር ጋር ተነጋግሯል። ነገር ግን የሆነ ወቅት ላይ ፊትህን ማየት ፈልጋለሁ ብሎት ፊቴንም ብታይ ትጠፋለህ፣ ትሞታለህ ብሎታል። ስለዚህ አሁን ግን ፊቱን እንዲያየው ፊቱን ማየት እሻለሁ ብሎ ሙሴ ተናግሯል። ስለዚህ ፊቱን ለማየት ይወድቃል ማለት ነው። ስለዚህ ያ ድንጋጤውን የሚያሳይ ነው ማለት ነው። ግን በኋለኛው ሰዓት ደግሞ ጅራፉ ልክ ከዚህ ቀን ጀምሮ መከራውን ክርስቶስን ለደቀ መዛሙርት ያስተምራል። ስለዚህ ጅራፉ የእርሱን መከራ የሚያሳይ ነው። ምክንያቱም ጅራፍ የተፈተለ ነው፣ የሚገረፍበት ነው ማለት ነው። ስለዚህ ያ ነው አንዱ ማሳያችን ማለት ነው። ታሪክ ሃይማኖታዊ መልክ ያለው ነው ማለት ነው በእኛ በሀገራችን። እንደገናም ደግሞ ሙልሙል ዳቦም የተባለው ደግሞ ሐዋርያ ጴጥሮስ በዚህ መኖር ለኛ መልካም ነው የሚለው አለ። በዚያ መኖር ለምን በዚያ ከፍታ ውስጥ በዚያ መኖር ለኛ መልካም ነው ካለ በኋላ ሶስት ዳስ እንስራ ይላል። አንደኛውን ለጌታ ለራሱ፣ ሌላኛውን ደግሞ ለሙሴ፣ ሌላኛውን ለኤልያስ። ስለዚህ ለእግዚአብሔር አብም አይልም፣ ለእግዚአብሔር መንፈስ ቅዱስም አይልም፣ ለኛም የሚለው ነገር የለም። ስለዚህ ያ የሚያሳየን አንድ እውነት አለ። በቆየው ዘመን ውስጥ ሙሴ የስርየት ኃጢአት ወይም ደግሞ የቃል ኪዳን ኃጢአትን የሚያስተሰርይበትን ይሄ አዲሱን ስርዓት የቆየውን የመስዋዕት ስርዓት የሚያስወግድበትና ሌላ አዲስ ስርዓት ኢየሱስ ክርስቶስ ራሱ መስዋዕት የሚሆንበትን የሚያመላክት ነበር። ስለዚህ በዚህ እንኖር ካለ በኋላ ምንድነው የሚሆነው? በዚህ መኖር ግን አልተፈቀደላቸውም ነበር። ያች የምታሳየው የሚመጣውን ሕይወት በክርስቶስ የሚመጣውን መከራ የሚያመላክትበት ሰዓት ነበር። ስለዚህ ሙልሙል ዳቦ የሚለው ደግሞ በአዲሱ ኪዳን ውስጥ መስዋዕት ነው፣ ህብስት ነው፣ መስዋዕት ነው፣ ህብስት ነው። ስለዚህ ከታች አዎ ህፃናቱ ዳቦ በተለያየ መንገድ እንግዲህ ከባህል ባህል ይለያያል።
ወደ ባህሉም ስናመጣው እንዲሁ እንግዲህ በዛ መሰረት ነው።
ሀገራችን ሰፊ ሀገር ነው። ይሄኛው ብቻ ነው እውነት ያኛው አይደለም ለማለት አንችልም። አጠቃላይ በትግራይ ውስጥ እንኳን የተለያዩ ባህሎች አሉ። እነ ጸሐፊ ደራሲ ካሳይ ገብረ እግዚአብሔርም ህብረ ብዕር በተባለው መጽሐፋቸው ላይ በትግራይ ውስጥ የተለያየ ባህል አለ፣ በጎጃም ውስጥ አለ፣ በጎንደር ውስጥ አለ፣ በወሎ በላስታ የተለያየ መልክ ያለው ነው ማለት ነው። በወለጋም እንዲሁ ባህል አለ። ስለዚህ እንዲህ አንዲስ ብቻ ሳይሆን አጠቃላይ ግን ህፃናቱ ቀድሞም ክርስቶስ ሲወለድ እረኞችን እናስታውሳለን። ክርስቶስ በሚጠመቅበት ሰዓት ወይም ድኅረ ተጠምቁ ብዙኃን አሕዛብ ሕዝብ ነው የሚለው። ብዙ ሰው ከተጠመቀ በኋላ ብዙ የተናቁ ሰዎችና እዚህ ግባ የማይባሉ ሰዎች ክርስቶስ ሲወለድም አሉ፣ ክርስቶስ ሲጠመቅም አሉ። ልክ ዛሬም ደግሞ በከፍታው ሲኖር በተራሮቹ በታች ያሉት እረኞች ነበሩ። ስለዚህ ከዛም አባቶቻችን በትውፊት ውስጥ አንድ የሚያስተምሩት አለ። ክርስቶስ የሚወደው የባህሪ አባቱ የምወደው ልጅ እርሱን ስሙት የሚለውን ቃል በሚናገርበት ሰዓት ታይቶ የማይታወቅ ብርሃን ሲበራ፣ ታይቶ የማይታወቅ የነጸብራቅ ሲታይ በህፃናቱና በዙሪያው የነበሩት፣ ምክንያቱም ታቦር ላይ ነው ኢየሱስ ክርስቶስ የተገለጠው። ነገር ግን እስከ አርሞንኤም ኮረብታዎች ድረስ ብርሃኑ ታይቶ ነበር። ለዚህ ነው መዝሙረኛው ዳዊት ታቦር ወአርሞንኤም በስመ ዚአከ ይትየስሑ ወይሴብሑ ለስምከ፣ ታቦርና አርሞንኤም በስምህ አምነው ደስ ይላቸዋል፣ ወይሴብሑ ለስምከ ለስምህም ምስጋና ያቀርባሉ፣ በዚያም አምነው ምስጋና ያቀርባሉ እያለ ያን አርሞንኤም የሚባለው ሌላ ተራራ ደግሞ በሰሜን ኢየሩሳሌም የሚገኘውን ይናገራል ማለት ነው። ታዲያ እረኞች ቀን የመሰላቸው ሌሊት ነው ይሄ ነገር የተከናወነው። ስለዚህ ቀን ስለመሰላቸው በዚያው ዋሉ። ወላጆቻቸው ደግሞ ፈሩ። ልጆቻችን የት ሄዱ? እረኞች ናቸው፣ ከብት ሲጠብቁ ግልገሎችን፣ ጠቦቶችን ሲጠብቁ ያሉ ናቸው፣ የት ናቸው ብለው መጡ። ልጆቻቸው ለመፈለግ በአይሁድ ማህበረሰብ ደግሞ የታወቀ ልማድ ምንድነው? እንጨት ለኩሰው ወይም ደግሞ በእግሮቻቸው ላይ ደግሞ መብራት አብርተው መጓዝ የተለመደ ነገር ነው፣ በምሽት ከሆነ ማለት ነው። ስለዚህ ሲሄዱ ደግሞ ልጆቻቸው ናቸውና ስንቅ ያስፈልጋቸዋል። ቢያገኟቸው እንኳን ደክመውባቸው ቢሆን ተርበው ቢሆን። ስለዚህ በእስራኤል ባህል ውስጥ ደግሞ ያልቦካ ቂጣ የተለመደ ነው። በተለይ ለአጭር ጉዞ ያልቦካ ቂጣ በሀገራችንም ለመቡካት ጊዜ ስለሚሻ ማለት ነው። ስለዚህ ያ ባህል ነው አንዱ፣ ይሄ የቤተክርስቲያናችን አንዱም ትውፊተ ኦርቶዶክስ ማለት ነው አንዱ ማለት ነው።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
የቡሄው ብርሃን ለእኛ መጣልን።
መምህርም እንደገለጹት እያንዳንዷ ነገር በባህል ውስጥ አሁን እየተደረገ ተምሳሌትነት እየተሰጠው በየዕለቱ ቡሄ መከበር እንግዲህ ለአንድ ቀን አይደለም የሚከበረው። ሆያ ሆዬ እየተባለ በህፃናት ልጆች በታዳጊ ልጆች ሳምንቱን ሁሉ የሚቀጥል ነው እና እንዴት ነው እርሶስ የሚያስተሳስሩት? ትስስሩ እንዴት ይገልጹታል?
እንግዲህ ያው ሃይማኖታዊውን እሳቸው በደንብ አድርገው ገልጸውታል። እኔ ቅድም ጠቀስ አደረኩት። ያው ብርሃን ስለሆነ ልጆቹ ቀን መስሏቸው ወደ ቤታቸው አልሄዱም።
እዛ በመዘግየታቸው ምክንያት ወላጆቻቸው መጡ። እሳቸው በደንብ አብራርተውታል። ሌላው ተራራ ላይ ይከበር ነበር የሚለውን እኔ በጣም አጽንኦት እሰጠዋለሁ። ለምን ጌታም ለሐዋርያቱ የተገለጸው ተራራው ላይ ስለሆነ ያን ጊዜ ይከበር የነበረውም ተራራው ላይ እንደሆነ ነው እዛ ትውፊቱ የሚያስቀምጠው እና ይሄ ነው። ግን ልጆቹ እንዴት ነው ሂደቱ ምን ይመስላል የሚለውን ነው አሁን መግለጽ የምፈልገው እኔ። ልጆቹ እንዴት ነው የሚሰባሰቡት? በመጀመሪያ ባህላዊው መተሳሰርን፣ መዛመድን፣ መተዋወቅን፣ አብሮ መጫወትን፣ የተገኘውን ነገር ደግሞ አብሮ መካፈልን የሚያሳይ በጣም በጣም ገንቢ የሆነ ባህል ነው ብዬ ነው የማስበው። ልጆቹ በመጀመሪያ ያው እንደተባለው ምንም ይሁን ምን የተለያየ በየቦታው የሚለያይ ዱላ ይዘው ይመጣሉ፣ ይሰባሰባሉ። እንግዲህ በ group ምንድን ነው የሚባለው ቡድን ነው መሰለኝ፣ ያው ይሰባሰባሉ። ሲሰባሰቡም በእድሜያቸው ነው። ለምሳሌ ትንንሾቹ ከትልልቆቹ ጋር ቢሰባሰቡ ወይ የመሮጡ ወይም ሌላው ነገር ሁሉ አቅም ሊያንሳቸውም ስለሚችል እንደየእድሜያቸው ቡድን ይፈጥሩና ምንድን ነው የሚያደርጉት? መጀመሪያ ምርጫ ያካሂዳሉ። ይህ ዲሞክራሲ አይነት ነገር ነው እኔ ሳስበው። ምርጫ ያካሂዳሉ። ምንድን ነው የሚመርጡት ነው። አንደኛ ነገር ያ እንትኑን ባህሉን የሚመራ ሰው ይመርጣሉ። ያ ባህሉን የሚመራ ማለት እንግዲህ አቀንቃኝ፣ አውጪ የሚባለው ነው። ይህንን ግጥሞቹን እያወጣ እነሱን የሚያስከትል እንዲያጅቡት የሚያደርግ ሰውዬ ነው። እሱን ይመርጡታል መጀመሪያ። ያ ሲመረጥ ግን ዝም ብሎ እንዲሁ በዘፈቀደ የሚመረጥ አይደለም። ድምፃም መሆን አለበት። እንግዲህ እንደማን ልበልሽ፣ እንደነ ጥላሁን ገሰሰ ወይ ነው ምን አውቃለሁ። በጣም ብዙ ድምፃሞች ስላሉ እንዳይቀየሙኝ ነው። እና ድምፃም የሆነ ሰው ይመረጣል። ቀጥለው ሁለት ሰዎች ይመርጣሉ ሌላ። እነኚህ ሰዎች ደግሞ ንብረት ያዦች ናቸው። እንግዲህ በዛ ምን አይነት ንብረት አላቸው ሲባል ዳቦው ራሱ አንድ ንብረት ነው።
ንብረት ነው
አንዱ ዳቦ የሚይዝ፣ ሌላው ደግሞ አሁን ዘመኑ እየተለወጠ ሲመጣ ገንዘብ የሚሰጡ ሰዎች ስላሉ ገንዘብ የሚይዝ ነው። ሌላ አራተኛ ሰው ደግሞ ይመርጣሉ። ያ አራተኛው ደግሞ ትንሽ ጠብሰቅ ያለ ጡንቻ ያለው ደህና ወፈር ያለ ዱላ የሚይዝና ከኋላ ሆኖ ቡድኑን የሚጠብቅ ነው። ከዛ በሩ ላይ ሲደርሱ ክፈት በለው በሩን የጌታዬን ነው የሚሉት። የጌታዬን በር ክፈት በለው። እንግዲህ ጥበቃ የለም፣ ዘበኛ የለም፣ ከተማ ነው ዘበኛ ያለው እንጂ እዛ ቤቶቹ ሽምጥጥ አጥር ሊኖር ይችላል። ምናልባት የእንጨት በር ምናምንም ሊኖር ይችላል። በር የለም ማለት አንችልም። ክፈት በለው በርን ማስፈቀድ ነው፣ ማስፈቀድ ነው። ሰዎች እኮ ተኝተዋል። ክፈት በለው በሩን የጌታዬን፣ ክፈት በለው ተነሳ ያንን አንበሳ ይባላል። አሁን ሰዎቹ እንዲህ ሌሎችም ግጥሞች አሉ። እንግዲህ ከሰርግ ዘፈን ሁሉ አጀባ ሆኗል የሚለውን ሁሉ የሚጨማምሩ ሰዎች አሉ። አሁን እንግዲህ እዛ በረኪና እዚህ በረኪና የሚለው አይደለም፣ ደንበኛ ስርዓት የያዘ ነው። ከዛ በኋላ ይከፈትላቸዋል። ሌላው እንግዲህ ልጆቹም ሊሉት ይችላሉ። እዚህ አጋፋሪ ይደግሳል የሚለውም ይባላል።
ይባላል።
አዎ አጋፋሪ ይደግሳል የሚለውን ግጥሙን እስከ መጨረሻው ተንኮለኛ ያለ አንድ ሰው አታስተኛ ምናምን የሚለውን ሁሉ በሙሉ ይገጥሙታል። ሰዎቹ ይከፍቱላቸዋል። ሲከፍቱም ተጠንቅቀው ነው የሚከፍቱት። ምክንያቱም እንዳይዘገዩ፣ ልጆቹም እንዳይጠሏቸው። ከጠሏቸው በኋላ እንዲሁም አንዳንዶቹ አስከሬን ይሰራሉ እኮ ሳይሰጥ ለቀረው ወይም ደግሞ በሩን ላልከፈተላቸው ሁሉ አስከሬን ሰርተው ሙተዋል የሚሉ ሁሉ እንዳለ ትዝ ይለኛል። እና አሁን ይከፈታል። ልጆች እግዚአብሔር ያሳድጋችሁ፣ ለቁም ነገር ያብቃችሁ፣ እንኳን መጣችሁ ምናምን ብለው መርቀው የሚሰጠውን ነገር ይሰጧቸዋል። ቀደም ሲል ይሰጥ የነበረው ሙልሙሉ ነው፣ ሙልሙሉ ነው።
ሙልሙሉ
አሁን ቅድም እንዳልኩሽ በእነኛ በዛ አካባቢ የጠቀስኳቸው አካባቢ ደግሞ እርጎ ነው የሚሰጠው። ልጆች ስለሆኑ እርጎ ነው የሚሰጠው። እርጎ የረጋ ካለ ወዲያውኑ ሳይጨርሱ ወዲያውኑ ሰጥተዋቸው እዛ ጠጥተው ደግሞ ወደ ሌላው ይቀጥላሉ። አይ ገና እርጎ የረጋ ካልሆነ ቀን ይቀጠራል።
በዚህ ቀን ነው ይባላል።
አዎ በዚህ ቀን እንድትመጡ ይባላል። ያው እነሱም ተቀጣጥረው በዛን ሂደው ሌሊቱን በሙሉ ሲጨፍሩ ነው የሚያድሩት እዛ ቤት። እና ይህን ያደርጋሉ። ሲሄዱ ደግሞ ያው ይመርቋቸዋል። ያው ልጆች ቢሆኑ የምርቃት ዘፈኖች አሉ። ስለዚህ አመት ይድገምና አመት ድገምና ምናምን የሚሉትን ነገሮችም ይላሉ። ጌታዬን የሰደበ እንደዚህ ይሁን፣ እንደዚህ አድርገው ትኋን ይውረረው፣ ቁንጫ ምናምን ይስፈርበት ምናምን ሁሉም ይባላል።
ይላሉ።
አዎ እንደዛ ቁንጫ ይስፈርበት፣ ትኋን ይሽተተው ነው የሚሉት። እንዲያውም ትኋን ይሽተተው፣ ቁንጫ ይውረረው ምናምን እንደዚህ አይነት ነገር ሁሉ ምክንያቱም ያኛው ሰውዬ ስለሰጣቸው እሱን ማሞጋገስ ስላለባቸው እንዲህ እያሉ ወደ ሌላው ቤት ይቀጥላሉ። እንዲህ እያሉ ሁሉንም ካዳረሱ እንግዲህ በዚህ በሆያ ሆዬ ጊዜ ማነው በቡሄ ጊዜ ሳይጎበኝ የቀረ ሰው ይቀየማል። እኔ ድሃ ብሆን ነው፣ እኔ ሀብታም ባልሆን ነው ለይተው የተውኝ ይላል። ቢሰጥም ባይሰጥም መለየት የለም። ይህ ማህበራዊ ህይወቱን አንድ ላይ መሆኑን የሚያሳይ ነው።
እንግዲህ በድጋሚ እንኳን ለደብረ ታቦር ቡሄ በዓል በሰላም አደረሳችሁ።
ድምፅህን ሰማና በብሩ ደመና፣ ድምፅህን ሰማና በብሩ ደመና፣ የቡሄው ብርሃን ለእኛ መጣልን።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
የቡሄው ብርሃን ለእኛ መጣልን።
ቡሄ ደብረ ታቦር በዓልን መሰረት አድርገን ያዘጋጀንላችሁ ዝግጅት ነው እየተላለፈ የሚገኘው። እንግዲህ እንግዶች ጋብዘናል። የተለያዩ ባህላዊ እንዲሁም ደግሞ ሃይማኖታዊ መሰረት ያላቸውን ቆይታዎች ነው እያደረግን የምንገኘው። እንግዲህ በገጠርም ይሁን በከተማ በዚህ ወቅት ታዳጊ ልጆች ሆያ ሆዬ ይላሉ። ጅራፎቻቸውን ሰርተው ዱላቸውን አዘጋጅተው ሆያ ሆዬ ይላሉ።
በዓመት አንድ ቀን መጣንላችሁ፣ በዓመት አንድ ቀን ለመጣ እንግዳ ምሳውን ግብዣ ከእኔ ጋር።
እዚህም እንግዲህ እንደምትመለከቱት ከኛ ጋር ሆያ ሆዬ የሚሉ ልጆች አሉ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ሆያ ሆዬ ስል ላድር ነው ከዱር። በነሐሴ ወር ሆያ ሆዬ ስል ዝናቡን መጣ ወዴት ልጠለል? እማምዬ ቤት እጠለላለሁ፣ ሙልሙል ዳቦዋን እቀበላለሁ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ሆያ ሆዬ ስል ላድር ነው ከዱር። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያቺ ድግስ ውጬ ውጬ ከድንክ አልጋ ተገልብጬ፣ ያቺ ድንክ አልጋ አመለኛ ያላንድ ሰው አታስተኛ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል። ያቺ ድግስ ውጬ ውጬ ከድንክ አልጋ ተገልብጬ፣ ያቺ ድንክ አልጋ አመለኛ ያላንድ ሰው አታስተኛ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
እዛ ማዶ አንድ መኪና፣ እዚህ ማዶ አንድ መኪና፣ ሁሉም የሚመለከተው ኢቲቪ መዝናኛ፣ ኢቲቪ መዝናኛ ሲሉ ሰምቼ ከኮልፌ መጣው በሬን ዘግቼ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው።
ሆያ ሆዬ ስል ላድር ነው ከዱር።
ሆያ ሆዬ ስል
አመት አመት ያደርሳችሁ፣ እደጉ።
አሜን አሜን። አመት አውደ አመት አመት የማምዬ ቤት አመት ወርቅ ይፍሰስበት አመት ክበር በስንዴ ክበር በፋፋ የወለዱት ይፋፋ። በፈረስ አፍንጫ አይገባም ትንኝ የዚህ ቤት ጌታ እግዜር ይስጥልኝ።
እናመሰግናለን። እድግ በሉ፣ ያሳድጋችሁ፣ አመት አመት ያደርሳችሁ።
አሜን አሜን አሜን።
ይመርቋችኋል እነሱም ቆዩ።
በቃ እንግዲህ ሌላ ምን እንላለን? እናንተም አድጋችሁ እኛ ቦታ ተቀምጣችሁ ልጆችን እንድትቀበሉ እድሜ ይስጣችሁ።
አሜን።
በቃ ይሄን እንላለን።
ድምፅህን ሰማና በብሩ ደመና፣ ድምፅህን ሰማና በብሩ ደመና፣ የቡሄው ብርሃን ለእኛ መጣልን።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
የቡሄው ብርሃን ለእኛ መጣልን።
አሁን ያለንበት ይህ ጊዜ በምን መንገድ ነው አሁን መቀጠል ያለበት? አንዳንድ ከዚህ ከሃይማኖቱም ከባህሉም ደግሞ የማትመክሩትም እንዲሁ ደግሞ ይበል የሚያሰኝ የምትሉት የምትደግፉት ነገር ይኖራል። በተለይ ወጣት ህጻናት ልጆቹ ላይ ምንድን ነው የምትመክሩት? ዶክተር ከርሶ ልጀምርና።
በጣም ጥሩ። እንግዲህ መቼም ቅድም ያላነሳሁት ምናልባት የጅራፍ ግርፊያ የሚለው ትንሽ ሳናነሳው ስለቀረን ጅራፉ ዝም ብሎ የተዘጋጀ አይደለም፣ ይጋረፉበታል። ያው ቅድም ሲጮህ ያስደነግጣል ምን የሚለውን ነገር አንስተናል፣ ግን ይጋረፉበታል። በጣም የሚገርም ነገር እኔ እዚህ አንድ የሆነች መጽሐፍ አለች ስለዛ ስለ ባህል ምናምን የጻፍኳት ናትና የጅራፍ ግርፊያ እዛ ውስጥ አለ። እኔም ራሴ የተሳተፍኩበት ነውና እሱም የደብረ ታቦር ትሩፋት ነው። የደብረ ታቦር ትሩፋት ነውና ያንንም የት አካባቢ ነው ይሄ ግርፊያ የሚካሄደው ምናምን የሚለውን ሁሉ ወደፊት ተጠንቶ በእናንተ አካባቢም ለሕዝቡ እንዲያልፍ ቢደረግ መልካም ይመስለኛል። ምክንያቱም በተለይ ደብረ ታቦርን ከ13፣ 14፣ 15፣ 16 እስከ 17 ድረስ ቅድም እንዳልነው በቡድን እየሆኑ እንደ እድሜያቸው የሚጋረፉበት ነው። ግን ሲጋረፉ ዝም ብሎ መግረፍ አይደለም። ሕግ አለው፣ ስነ ስርዓት አለው። እንደ ኳሱ ስነ ስርዓት አለው። ከጉልበት በላይ መግረፍ አይፈቀድም። ወደ ራስ እንዲህ ጅራፉን የሚወረውር ከሆነ disqualify ይደረጋል፣ ማለት ውድቅ ይደረጋል። እና አንዳንድ ጊዜ እንዲያውም ቅድም ለመምህርም እየነገርኳቸው ነበር። አንዳንድ ተንኮለኛ ልጆች ከታች ብንገርፍም እንዲጎዳው ብለው ከዛ ከጭረቱ ወይም ከቃጫው ውስጥ ሾህ ምናምን ነገር አብረው ገምደው የሚጋረፉ ልጆች አሉ። ያንን ግን ሽማግሌዎች ስላሉ ሽማግሌዎቹ እያንዳንዱን ከመጋረፋቸው በፊት እያንዳንዱን የያዘውን ጅራፍ መርምረው በቃ ቀጥል ነው የሚሉት። እንዲያውም የሚጋረፉትን ልጆችም አንዱ ትንሽ ጎላ ብሎ ረዘም ብሎ እንትን ካለ አይ ይሄኛውን ይጎዳዋል፣ ስለዚህ ሌላ ቀይርለት የሚሉበት ሁኔታ ሁሉ አለ። ባህላዊ እንቅስቃሴዎችን መስመር ማስያዝ ያስፈልጋል። ሌላው እዛ ውስጥ የማየው ደግሞ ይሄ ርችት መክተትና ሰዎችን ማስደንገጥ፣ ቦምብ የፈነዳ ነው የሚመስለው።
ልክ ነው፣
እኛ ምን ቦምብ አስፈነዳን? ምንድነው ቦምብ የምናስፈነዳው? ያ ስልጣነ መለኮት እኮ የሚገል ሳይሆን የሚገልጽ ብርሃን የሚያመጣ ታይቶ ተሰምቶ የማይታወቅ ነው። አሁን እኛ ያንን እያፈነዳን ሰው የሚገል ጥይት አሁን በቋፍ ያለ ህዝብ ነው እዚህ አካባቢ ጥይት ተተኮሰ ብሎ የሚርበተበት የሚደነግጥ ስለሆነ እንዲህ አይነቶቹን ነገሮችም ቁጥጥር ማድረግ ነው። ይህንን እንግዲህ የጸጥታ እንትኑ ምናምን ላይመለከተው ይችላል፣ ትንሽ ነገር ነውና ባህሉም ህብረተሰቡን ማስተማር ያስፈልጋል። ይህንን የምታስተምሩት እናንተ ናቸው። አሁን ወደ መጨረሻው ላይ የማየው ደግሞ መስተካከል አለበት የምለው ችቦ ነው። ቀላል አይደለም። አሁን ስናየው ትንሽ ይመስለናል። ከዚህ ከልደት ዛፍ ጀምሮ በመስቀልም በገናም ስንመጣ የገጠሩ ሰው ያው ከጫካው ችቦ ስንሰራ አገራችን እናራቁታለን።
ልክ ነው።
Environmental protection የሚለውን እዚህ አካባቢ ትኩረት ማድረግ አለብን። ለዚህ ተብሎ የሚዘጋጅ ወይም የሚተከል ነገር ካለ ያንን ማሰብ የሚያስፈልግ ይመስለኛል። አሁን artificial ይሄ ለልደት የሚደረገው artificial እሱም የራሱ ችግር አለበት። የውጭ ምንዛሪ ያስወጣል። እንደገና ከመጣ በኋላ የሚበሰብስ ነገር ብዙ ነገሮች አሉ። ተነጋግረንበታል እሱን ሁሉ። አሁን ይህንንም ጫካዎቻችን እንዳያራቁት አሁን ብዙ ሰዎች በተለይ በከተማው ገንዘብ ማግኛ ስለሆነ በ truck በዚህ በትልልቆች መኪናዎች ጭነው ነው ወደ ከተማው ሲገቡ የምታዩቸው። የት አካባቢ ነው የቆረጡት፣ የትኛውን አራቁተውታል የሚለውንም ወይም የሚተካ ይሄ 10 ትከል አንድ ንቀል የሚባል ነገር አለና እነኚህ ነገሮች ሁሉ ቢታሰቡ።
ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
የቡሄው ብርሃን ለእኛ መጣልን።
መምህር እርሶ በተለይም እንደዚህ ከሃይማኖታዊ ባህሉም ላይ እሳቸው እንዳነሱት እንደው መስተካከል ያሻቸዋል ቢታዩ እንደው ቅር ይለኛል እኔ የሚሉት ነገር ካለ ባህልን ከመጠበቅ አኳያ ለእርሶም እንደዚሁ እድል ልስጦት።
እሺ፣ ምንድነው ቅድም ዶክተር ያሉት ኢኮሎጂን መጠበቅ ግዴታ ነው፣ የአንድ ማህበረሰብ ህይወት በዚያ ላይ ስላለ ማለት ነው። ነገር ግን ያው ቅድም እንዳልኩሽ በሃይማኖታዊ ቋንቋ ውስጥ ሐዋርያ ጴጥሮስ የመገናኛ ድንኳን የሚመስል ነው እንስራ ያለው እና መገናኛ የሚለው ቃል ሙሴ፣ ኤልያስ እና ኢየሱስ ክርስቶስ እንዲገናኙበት የሚፈልግ ዓላማ ነው እና በዓሉ ራሱ የመገናኛ ነው። ይሄንን በዛን መረዳትም አለብን። ለምሳሌ ቅድም እንዳልነው ይሄ እንዳንፈርጅ ፈልጌ ነው። ምክንያቱም ያኛው ትክክል ይሄኛው ትክክል ለማለት ህይወት በየፈርጁ ሰው እየኖረው ስለሆነ አሁን በኢትዮጵያ ቤተክርስቲያን በመላው የሚከበረው የአቋም ተማሪዎች፣ የቅኔ ተማሪዎች፣ የዝማሬ መዋሥዕት፣ የድጓ፣ የመጽሐፍ ተማሪዎች የሚባሉ የቆሎ ተማሪዎች አሉ። እሊህ ተማሪዎች የነሐሴን ወር በሙሉ ሲለምኑ ይከርማሉ። ምን በሽምብራ፣ አተር፣ ጌሾ፣ ብቅልና የመሳሰለውን ሲለምኑ ይሰነብታሉ። ከሰነበቱ በኋላ ምንድነው የሚያደርጉት? ያ እየለመነው ሲመግባቸው የነበረውን ማህበረሰብ ይጠሩና ራሳቸው በጋን ጠላ ጠምቀው ንፍሮውን ሰርተው እንጀራ ጋግረው ከሰዎች የሰበሰቡትን ዱቄት ጨምሮ ማለት ነው እሱን ዳቦ አድርገው ይሰራሉ። ስለዚህ ይሄ በዓል አንዱ የደቀ መዛሙርት በዓል ነው። አሁን በብዙ የቤተክርስቲያን በዓላታት መምህራን ደቀ መዛሙርቶቻቸውን ቅኔ የሞሉ ልጆቻቸውን መርቀው የሚሸኙበት፣ ቅኔ የሞሉ ልጆች ደግሞ አስቀጻይ አስነጋሪ ይባላል በቤተክርስቲያናችን ትምህርት፣ ወይም የጨረሰን ተማሪ የሚመርቁበት ሰዓት ነው። ስለዚህ በዓለ ደብረ ታቦር አንዱ ይሄ ነው ማለት ነው። ስለዚህ ይሄን ስናስብ ግን ህብረቱንም እናያለን ማለት ነው። Solidarity ይታያል። ለምሳሌ ደቀ መዛሙርቱ ከምዕመናኑ ጋር፣ ከአካባቢያቸው ካሳደጋቸው ሰዎች ጋር፣ ከተማም ጋር ከመጣን ደግሞ ልጆች አሁን ባሉ የከተማ ህይወት ውስጥ ብቻን የመሆን መንፈስ በየቤቱ ውስጥ አለ። አሁን ትምህርት ቤትም ላይ የሚኖሩበት የሚቆዩበት ሰዓት አብዛኞቹ ትምህርት ቤቶችም የኳስ መጫወቻም በጋራ የሚያወሩበትም እድል የላቸውም። ስለዚህ የመጮህ ድምፅን ከፍ አድርጎ የመናገር እድል ያገኛሉ። ይሄ therapy የሚባለው ነው። በ social psychology በጣም የሚመከር ነው። ስለዚህ ልጆች ይሰበሰባሉ፣ ዱላ ይይዛሉ፣ አብረው ድምጽ በጋራ የጋራ መንፈስ ያወጣሉ። ልክ ኳስም መጫወቻ ቦታ ላይ ስታዲየሞች ላይ ሰዎች የጋራዮሽ መንፈስ ያ ህይወትን ይፈጥራል። ስለዚህ አንዱ ይሄ ነው። ልጆች ወላጆቻቸው ፊት ለምሳሌ አንድ ልጅ የጓደኛውን እናት አያውቅም። ስለዚህ እሳቸው ጋር ሄዶ ነው ድምጽ አውጥቶ የሚጠይቀው። ስለዚህ እሳቸው ደግሞ የልጅነት መንፈስን የእናትነት መንፈስን ያጋቡበታል ማለት ነው። በዚያ መሃል ላይ ልጆች የማንኛውም እናት ልጅ ይሆናሉ። ማንኛውም እናት ደግሞ የማንኛው የሁሉም ህፃናት እናት ይሆናሉ። ይሄ አንዱ መልክ ነው ማለት ነው። በቤተክርስቲያን መልክ ግን አሁን ለምሳሌ አዲስ አበባ ውስጥ አጠቃላይ ብዙ ሰንበት ትምህርት ቤቶች አሉ። ሰንበት ትምህርት ቤቶቹ ጾመ ማርያም ማነው ጾመ ማርያም ስለሆነ አሁን ፍልሰታ ጾም ስለሆነ ከጾሙ መግቢያ ጀምሮ ነዳያን ያስባሉ። በተለይ አሁን ባለው ህይወት ውስጥ ሰዎች በጣም የተጨነቁ ነው የሚኖሩት። የቤት ኪራዩ፣ የጤና ጉዳዩ፣ የልብስ ክረምትን በመሆኑ ምክንያት ደግሞ በቀላሉ ለመኖር በጣም ብዙ ሰዎች ይቸገራሉ። ስለዚህ ዕለተ ደብረ ታቦር የብርሃን በዓል ነው ማለት ያልታየ ብርሃን ነው፣ ያልታየ ነገር ነው ያሳየና ያልታዩ ሰዎች በጣም ከቆሸሹ ገንዳዎች ላይ የወደቀ ነገርን እየፈለሱ የሚበሉ ሰዎች ያሉበት ሀገር ነው። ዝም ብለን ጨፍልቀን ማውራት ስለማንችል።
ድምፅህን ሰማና በብሩ ደመና፣ ድምፅህን ሰማና በብሩ ደመና፣ የቡሄው ብርሃን ለእኛ መጣልን።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
የቡሄው ብርሃን ለእኛ መጣልን።
ይህን በዓል እኛ ስናከብር ሌላውም ከጎናችን ሆኖ አብሮ ወያ ሆዬ ስንልም አብሮ ወያ ሆዬ የሚሉ ወንድሞቻችን ሁሉ በሙሉ ስላሉ የኢትዮጵያ ሕዝብ በሙሉ እንኳን ለብርሃነ ደብረ ታቦር አደረሳችሁ። ለዚች ሀገር ደግሞ ለዛ ደብረ ታቦር ላይ የገለጸውን ብርሃነ መለኮት እንዲያው ወደ ኢትዮጵያ ያንጠባጥብልን።
አሜን አሜን አሜን።
አመሰግናለሁ።
ድምፅህን ሰማና በብሩ ደመና፣ ድምፅህን ሰማና በብሩ ደመና፣ የቡሄው ብርሃን ለእኛ መጣልን።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
የቡሄው ብርሃን